በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ አረጋዊ ዘደብረ ዳሞ። ጻድቁ ገድላቸውን የፈጸሙት በኢትዮጵያ ቢሆንም ሀገረ ሙላዳቸው የጥንቱ ሮም ግዛት የሆነችው ታናሿ እስያ ናት። አቡነ አረጋዊ ከዘጠኙ ተስዓቱ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን ተወልደው ያደጉት ምንም በአንድ በሮም ግዛት ስር ቢሆንም መነሻ ቦታቸው ግን የተለያየ ነው። ሁሉንም አንድ ያደረጋቸው መንፈስ ቅዱስ በኪነ ጥበቡ ነው። በምክንያት ደረጃ እንግለጸው ከተባለ ደግሞ የአንድነታቸው ምስጢር አንደኛ የቀናች ሃይማኖታቸው ተዋሕዶ፣ ሁለተኛ ዓላማ የእግዚአብሔር መንግስትና ሶስተኛ ገዳማዊ ሕይወት ነው አንድ ያደረጋቸው። አቡነ አረጋዊን ጨምሮ ሁሉም ቅዱሳን ዘራቸው ከቤተ መንግስት ነው። እነርሱ ግን ምድራዊ ክብር ንቀው ሰማያዊ ክብር ገንዘብ ማድረግን መርጠዋል። አስቀድመው ቅዱሳን መጻሕፍትን ያጠኑት አበው በተለያዩ ጊዜ እየመነኑ ከሮም ግዛት ወደ ግብጽ በረሃ ወርደዋል። በምናኔ ቅድሜውን አባ ጰንጠሌዎንና አቡነ አረጋዊ ይይዛሉ። ዘመኑ የተዋሕዶ አማኞች የሚሰደዱበት በአምስተኛው መቶ ክፍለ ዘመን ነበርና እምነትን ላለመለወጥ ዘጠኙ ቅዱሳን ስደትን መረጡ። በወቅቱ ደግሞ ለስደት መጠለያ የምትሆን ከኢትዮጵያ የተሻለ ሀገር አልነበረችም። ስለዚህም በ470ዎቹ ዓመተ ምህረት አልአሜዳ በኢትዮጵያ ነግሶ ሳለ ቅዱሳኑ በአረጋዊ መሪነት መጡ። ንጉሱም ሲጀመር የእግዚአብሔር እንግዳ ስለሆነ፣ ሲቀጥል ደግሞ ቅድስናቸውን ተመልክቶ መልካም አቀባበልን አደረገላቸው። ማረፊያ ትሆናቸው ዘንድ አክሱም ውስጥ አንዲት ቦታን ወስኖ ሰጣቸው። ይህችውም ቤተ ቀጢን ትባላለች። አቡነ አረጋዊና ስምንቱ ቅዱሳን ወደ ሀገራችን እንደገቡ የመጀመሪያቸው ስራቸው ቋንቋን መማር ነበር። ልሳነ ግዕዝም በወጉ ተምረው እዛው አክሱም አካባቢ ስራቸውን አንዳሉ። በወቅቱ በአቡነ ሰላማ ከሳቴ ብርሃን፣ በአብርሃ ወአጽብሃ፣ በአቡነ ሙሴ ቀዳማዊነት የተቀጣጠለው ክርስትና በተወሰነ መንገድ ተቀዛቅዞ ነበርና እነ አቡነ አረጋዊ እንደገና አቀጣጠሉት። ሕዝቡን በራሱ ልሳን ለክርስትና ይነቃ ዘንድ ሰበኩት። የካደውን እየመለሱ የቀዘቀዘውን እያሟሟቁ ለዓመታት ወንጌልን ሰበኩ። ቀጣዩ ስራቸው ደግሞ መጻሕፍትን መተርጎም ሆነ። ከሀገራቸውን ያመጧቸውን ቅዱሳን መጻሕፍት ተከፋፍለው ወደ ግዕዝ ልሳን ተረጎሟቸው። በዚያም ለሀገራችን ትልቁን ውለታ ዋሉ። ይህ ሁሉ ሲሆን አቡነ አረጋዊ የሚመገቡት ሆነ የሚጸልዩት በማህበር ነበር። በመካከላቸው ፍጹም ፍቅር ነበር፣ ጸጋ እግዚአብሔር አልተለያቸውምና። የእነ አቡነ አረጋዊ ቀጣዩ ተግባራቸው ደግሞ ገዳማዊ ሕይወትን ማስፋፋት ሆነ። ይሄን ለማድረግ ግን የግድ መለያየት ያስፈልጋቸው ነበር። እያንዳንዱም መንፈስ ቅዱስ ወደ መራቸው ቦታ ይሄዱ። አባ ጰንጠሌዎን በደብረ በጾማይት፣ አባ ገሪማ በመደራ፣ አባ ሊቃኖስ በቆናጽል፣ አባ ይምአታ በገራልታ፣ አባ ጽህማ በጸዲያ፣ ሌሎችም በሌላ ቦታ ገዳማት ተሰማሩ። አባ አረጋዊ ደግሞ በመንፈስ ቅዱስ መሪነት ምርጫቸው እዛው ደብረ ዳሞ ትግራይ ሆነ። በሀገራችን ስም አጠራራቸው ከከበረ አባቶች አንዱ ጻድቅ ናቸው። ጻድቁ የተወለዱት በአምስተኛው መቶ ክፍለ ዘመን አጋማሽ አካባቢ ሲሆን ወላጆቻቸው ንጉሥ ይስሐቅና ቅድስት ዕድና ይባላሉ። የተወለዱትም እዛው ሮም አካባቢ ነው። ስማቸው ብዙ አይነት ነው። ወላጆቻቸው ዘሚካኤል ሲሏቸው በበረሃ ገብረ አምላክ ተብለዋል። በኢትዮጵያ ደግሞ አረጋዊ ይባላሉ። አቡነ አረጋዊ ምንም የንጉሥ ልጅ ቢሆኑም በልጅነታቸው መጻሕፍትን ተምረው ነበርና ጠፍተው ገዳም ገቡ። በዚያም በገዳመ ዳውናስ ግብጽ የታላቁ ቅዱስ ጳኩሚስ ደቀ መዝሙር ሆነው ከነ አባ ቴዎድሮስ ጋር ስርዓተ ምንኩስናን ተምረዋል። ከመነኮሱ ከዓመታት በኋላ ወደ አገራቸው ሮም ተመልሰው በማስተማር 7 ያህል የቤተ መንግስት ሰዎችን ወደ ምናኔ ማርከዋል። የት ልሄድ ብለው ቢያስቡን ቅዱስ መልአክ በክንፉ ጭኖ ወስዶ ኢትዮጵያን አሳያቸው። ተመልሰውም ለስምንት ባልንጀሮቻቸው ሀገርስ ባሳየኋችሁ ሐዋርያት ሳያስተምራት በሕጉ በስርዓቱ ጸንታ የምትኖር ብለው ከስምንቱ ጋር ወደ ኢትዮጵያ መጡ። በዚህም ጊዜ እናታቸው ቅድስት ዕድናና ደቀ መዝሙራቸው አባ ማትያስ አብረው ነበሩ። ወደ ሀገራችን የመጡት በ470ዎቹ አካባቢ ሲሆን አልአሜዳ በክብር ተቀብሏቸው በቤተ ቀጢን አክሱም ተቀምጠው መጻሕፍትን እየተረጎሙ ወንጌልን እየሰበኩ ቆይተዋል። ለስራ በተለያዩ ጊዜ አቡነ አረጋዊ በዓት ፍለጋ ብዙ ደክመዋል። በመጨረሻ ግን ደብረ ዳሞ ደብረ ሀሌሉያን አይተው ወደዷት። የሚወጡበት ቢያጡም ጅራቱ 60 ክንድ የሚሆን ዘንዶ ተሸክሞ ከላይ አድርሷቸዋል። እንደ ወጡም ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው ቢያመሰግኑ ከሰማይ ህብስት ወርዶላቸው ተመግበዋል። በዚያ ቦታም ደብረ ሀሌሉያ ትባላለች። ጻድቁ ቦታውን ከገደሙ በኋላ ከተለያዩ ቦታ መጥተው 6000 ያህል ሰዎች በእጃቸው መንኩሰዋል። ምናኔን በማስፋፋታቸው ስርዓቱን በማስተማራቸው አቡሆሙ ለመነኮሳት ዘኢትዮጵያ የኢትዮጵያ መነኮሳት አባት ይባላሉ።
አቡነ አረጋዊ በሕይወታቸው ከተጋድሎ ባሻገር በወንጌል አገልግሎትና መጻሕፍትን በማዘጋጀትም ብዙ ደክመዋል። ቅዱስ ያሬድና አፄ ገብረ መስቀልም ወዳጆቻቸው ነበሩ። በተራራው ግርጌ ያለችው ኪዳነ ምሕረትን ለሴቶች ሲገድሟት ቀዳሚዋ መነኮስ እናታቸው ንግሥት እድና ሆናለች። ጻድቁ ንጹሕ ሕይወታቸውን ፈጽመው በተወለዱ በ99 ዓመታቸው በገዳሙ በስተምስራቅ አካባቢ ተሰውረው ብሔረ ሕያዋን ገብተዋል። ጌታም 15 ትውልድ የሚያስምር የምሕረት ቃል ኪዳን ሰጥቷቸዋል። ዛሬ ጻድቁ የተወለዱበት ዕለት ነው። ከአባታችን ከጻድቁ አረጋዊ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ አርከሌድስ ይታሰባሉ። በዚህ ስም የሚጠሩ ቅዱሳን በግብፅም በሀገራችንም አሉ። ዋናውና ብዙ መጻሕፍት ዜናቸውን የተጻፈላቸው ግን ዛሬ የምናከብራቸው ናቸው። አባ አርከሌድስ የነበሩ በዘመነ ጻድቃን ሲሆን ሀገረ ሙላዳቸው ሮም ናት። ወላጆቻቸው ክርስቲያን፣ በዚያው ላይ ባለጠጎች ነበሩ። አባታቸው ደግሞ መስፍነ ሀገር ነበር። ቅዱሱን ወልደው በሕግ በስርዓት አሳድገዋል። ለአካለ መጠን አባ አርከሌድስ ሲደርሱ ግን አባታቸው ሞተ። መዋዕለ ሐዘናቸውን ከተፈጸመ በኋላ እናት አባ አርከሌድስን ጠርታ ልጄ ሂድና የአባትህን ሹመት እጅ አድርግ አለችው። ለመንገድ የሚያስፈልገውን ሁሉ አሰናድታ አገልጋዮችና ብዙ ወርቅ ለሿሚው አካል የሚሰጥ ጨምራም ልጇን ሸኘች። ቅዱስ አርከሌድስም ከእናታቸው ተለይተው በአገልጋዮች ተከበው ወደ መርከብ ገቡ። በባሕር መካከል ግን ሳሉ ግን ታላቅ ማዕበል ተነስቶ መርከቡን በታተነው። በመርከቡም የነበረ ሰው ሁሉ ሲያልቅ አባ አርከሌድስ ግን በስባሪው ላይ ተንጠልጥለው ተረፉ። ዋኝተው ወጥተው ወደ ዳርቻ ሲደርሱ ማዕበል የተፋው አንድ በድን ወድቆ ተመልክተው ፈጽመው አለቀሱ። ወዲያውም በልባቸው የዚህን ዓለም ኃላፊነት አሰቡ። ሹመት ፍለጋ መሄዳቸውን ትተው ወደ ገዳም ሄዱ። ወደ ምድረ ሶርያ ደርሰው በታላቁ ደብረ ሮማኖስ ማዕረገ ምንኩስናን ተቀበሉ። በእጃቸው የነበረውን 200 ዲናር ወርቅም ለገዳሙ አበረከቱ። ለጥቂት ጊዜም በገዳሙ ካገለገሉ በኋላ ጾማይት በዓት ተሰጣቸው። በዚያም ጊዜ እንግዲህ ወደ ዓለም አልመጣም፣ የሴቶችንም መልክ አልመለከትም ሲሉ ቃል ገቡ። በተጋድሏቸውም በጾምና በጸሎት በትጋሃ ሌሊት ለ12 ዓመታት ቀጠሉ። ጾማቸውም 7 ቀን ነበር። አምላክ ጸጋውን ስላበዛላቸው ብዙ ድውያንን ፈወሱ። ዜናቸውም እስከ ምድረ ሮም የተሰማ። እናታቸው ሰንደሊቃ የመርከቡን ዜና ከሰማች በኋላ የሞቱ መስሏት አልቅሳ ቤቷን የእንግዳ ቤት አድርጋ በበጎ ምግባር ትኖር ነበርና አንድ ቀን የልጇን ዜና ሕይወት ሰማች። ከደስታዋ የተነሳ ፈጥና ወደ ደብረ ሮማኖስ ደርሳ ልጄን ልይ አለች። ግን ሴትን አላይም ብለው አባ አርከሌድስ ቃል ገብተዋል። ምን ይሁን ሰንደሊቃም አራዊት ይበሉኝ እንጂ ልጄን ሳላይ አልሄድም አለች። ወዲያው ግን አባ አርከሌድስ ፈቅደዋልና ግቢ የሚል መልእክት መጥቶላት ገባች። ግን ያገኘችው የጻድቁ ልጇን ስጋ ነበር። ምክንያቱም የፈጣሪም የእናታችንም ልብ ላለማሳዘን እንዲወስዳቸው ለምነው አርፈው ነበር። እናትም በልጇ ስጋ ላይ እያለቀሰች እዚያው አረፈች። አብረዋቸው ተቀበሩ የሚል ቃል አብራችሁ ቅበሩን የሚል ቃል ከቅዱስ ስጋ ስለተሰማ አብረው ቀብረዋቸዋል። አምላከ ቅዱሳን ለእነርሱ ካደለው ፍቅሩ ለእኛም አይንሳን፣ በረከታቸውም ያብዛልን፣ በምልጃቸውም ኃጢአታችን ይቅር ይበለን። ጥር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ አባ መክሲሞስ፣ ቅዱስ አባ አርከሌድስ፣ ቅድስት እምራይስ፣ ቅድስት ምህራኤል፣ 4034 ሰማዕታት ማኅበረ ቅዱስ ቂርቆስ ይታሰባሉ። እግዚአብሔር ፍርድን ይወዳልና ቅዱሳንም አይጠላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ቅዱስ ዳዊት መዝሙር 36 ከቁጥር 28። አርከሌድስ ጻድቅ እግዚአብሔር ዘሐረዮ ወዘሚካኤል አረጋዊ ዓይነ ሞት ዘኢርእዮ አካለ ክርስቶስ ዘበጌምድር ብእሴ ጸልዮ ምህራኤልኒ ሶበ ተዘከረ ሕማማተ ክርስቶስ በቀራንዮ ምስለ አምራይስ መዊተ አቅደመ ታልዮ። ሰላም ለአረጋዊ በላዕለ ደብረ ዳሞ ዘተጸምደ ወአርከሌድስ ጻድቅ ዘተጋደለ ፈድፋደ አካለ ክርስቶስ ዘበጌምድር በቅብአትትና ዘጽእደ ወምህራኤል ሰማዕት እግዚአብሔር ጊዜ ፈቀደ ዘምስለ እምራይስ አቃርብ ተረሰዩ ሐመደ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን ለዘ ጻፈው ክርታስ ለዛ ኖሮ ትርጉም በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ። ህቡረ ይመሐረነ ኢየሱስ ክርስቶስ። ህቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለሙ እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።